ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾች፣ በዛሬው ዕለት በዶክተር አብይ አህመድ የተጻፈን መደመር የሚለውን ወቅታዊ መጽሐፍ አብረን review እናደርጋለን። አብሬያችሁ የምቆየው ከጽናት ኢንስቲትዩት ዶክተር አዳም ነኝ። አብራችሁ እንድትሆኑና ይህንን የመጽሐፍ review አብረን እንድናይ እጋብዛችኋለሁኝ። በማጠቃለያ አይነት አጠቃላይ ሰብሰብ ባለ ሀሳብ ይህ መደመር የሚለው መጽሐፍ በ2019 ዓመተ ምህረት የኖቤል የሰላም ሽልማት ተሸላሚ የሆኑት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር መምራት ኃላፊነትን ላይ ከወጡ በኋላ የጻፉት የመጀመሪያ መጽሐፋቸው ነው። ብዙዎቻችሁ ታውቁታላችሁ። በዶክተር አብይ ከዚህ በፊት ሌሎች መጽሐፍቶችንም የጻፉ ቢሆንም መደመር የሚለው መጽሐፍ በይዘቱ በወቅታዊነቱ የኢትዮጵያ ፖለቲካ መሰረት አድርጎ ሀገር በቀል እና አዲስ የፖለቲካ አስተምህሮን የሚያስተዋውቅ መጽሐፍ ነው። በዚህ መደመር የሚል መጽሐፍ ውስጥ ዋና ይዘቱ ባለፉት በተለይ ግማሽ በላይ ምዕተ ዓመታቶች ውስጥ በሀገራችን ውስጥ ከሌላው ዓለም እየተዋስን የሞከርናቸው ፖለቲካዊ የሆኑ አስተምህሮዎች፣ አስተሳሰቦች፣ ፍልስፍናዎች አሉ። እነኚህ የታሰበውን ያህል ውጤት ያላመጡት ለኢትዮጵያ ባህላዊና ታሪካዊ እሴቶች እንዲሁም ፖለቲካዊ ምህዳር ባዕድ መሆናቸውን እንደሆነ ያስገነዝባል ይሄ መጽሐፍ። በመሆኑም በተውሶ ርዕዮተ ዓለም የመዋለል ሀገራዊ ችግሮቻችንን አስወግደን ባህሎቻችንን፣ ልማዶቻችንን ከግምት ውስጥ ያስገባ ሀገራዊ ችግርን ለመፍታት መደመርን እንደ ሀገር በቀል መፍትሄ አድርጎ የሚያቀርብ መጽሐፍ ነው ይህ መጽሐፍ። መጽሐፉ ዋጋው 300 የኢትዮጵያ ብር እላዩ ላይ ተጽፎበታል። እዚህ ጋር እንደምትመለከቱት ደግሞ አማዞን ላይ በ30 ዶላር እስከ 34 ዶላር ድረስ ይሸጣል። የገንዘብ ምንዛሬው እና ልዩነት በጣም አለው። ምናልባት በአማዞን ላይ ያለውንም ከደራሲው ጋር በመነጋገር የወጣ ሂሳብ ከሆነ fair ይሆናል። ሌሎች ሰዎች ግን መጽሐፉን ወስደው በዚህ ዋጋ እየሸጡት ከሆነ ትክክል አይሆንም ዋጋው። መጽሐፉ መጠነኛ ይዘት ያለው ነው። እስከ 280 page ድረስ ነው የሚሆነው። በአጠቃላይ ጥሩ size ነው። በጣምም ትንሽ አይደለም፣ በጣምም ብዙ አይደለም። በተለይ ለእኛ ለኢትዮጵያውያን አንባቢዎች በሚመጥን ሁኔታ የተዘጋጀ መጽሐፍ ነው። ደራሲው የኢትዮጵያ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትርና ዶክተር የሚሉትን ማዕረጎች አስቀድሞ መተቸት ስለማይመች ከትልቅ ይቅርታ ጋር ከዚህ በኋላ ባለው ክፍል ሌጣውን ደራሲው በማለት እቀጥላለሁኝ። ስለዚህ ይህንን አስቀድሜ ማሳወቅ ፈልጋለሁኝ። በዚህ የመጽሐፍ ግምገማ ውስጥ ያሰፈርኩት ሀሳብ የግል አመለካከቴን ሲሆን በተቻለኝ መጠን መጽሐፉን ይዘትና መልእክት ለመመርመር ጥረት አድርጌያለሁኝ። መጽሐፉን ለማንበብ እድል አጋጥሞኛል። እንደገና ደግሞ በኦዲዮ ያለውንም ሰምቼዋለሁኝ። አድማጮቼንም ግምገማውን ሰምታችሁ መጽሐፉን እንድታነቡትና የራሳችሁን ምልከታ እንድታዳብሩ አበረታታለሁኝ። ከዚህ በፊት በእርካብና መንበር የሚለውን ወይም ድሬአዝ በሚል የብዕር ስም የተጻፈውን የዶክተር አብይ መጽሐፍን ገምግሜ ለአድማጮች አዘጋጅቻለሁኝ ባለፈው ዓመት ላይ። ስለሆነ አሁን በደራሲው የተጻፉ፣ በዶክተር አብይ የተጻፉ መጽሐፎችን ይዘታቸውን ስገመግም ሂስ ሳደርግ ይሄ ሁለተኛዬን መሆኑ ነው። ስለ መጽሐፉ አወቃቀር በምንመለከትበት ጊዜ ይሄ የመደመር መጽሐፍ ይዘት፣ ቃላት መረጣ፣ የሀሳብ ፍሰቱንና የምዕራፍ አወቃቀሮቹን ለተመለከተ ሰው በቂ ዝግጅት ተሰጥቶበት የተዘጋጀ ስለመሆኑ መካድ አይቻልም። በአማርኛ ቋንቋ ውስጥ እንግዳ የሆኑ ሀሳቦችንም ተቀራራቢ በሆኑ የአማርኛ ቃላቶች ለማስፈር በቂ ጥረት ተደርጓል። ጥቂት የተዘለሉ ቃላቶች አሉ። በቀጣይ ህትመት በቀላሉ መሻሻል የሚችሉ ስለሆኑ እንደ ችግር አላየኋቸውም። በሌላ በኩል በበኩሌ ልሂቃን የሚለውን ቃል በተደጋጋሚ የቀረበባቸውን አንዳንድ ስፍራዎች አላግባብ ጥቅም ላይ ስለዋሉ በሌላ ቃል ቢተኩ እመርጣለሁኝ። ለምንድን ነው ይህንን ያልኩት? የከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ልሂቃን የሚለውን ቃል በዘመን ሁሉ የቀደሙ፣ ብዙዎች ዘመናትን የኖረ፣ በማንኛውም የቀዳሚ ነገር ለሀገር በሚደረግ ነገር በረከት ቡራኬ ሰጪ ወገን ታሪክ ተናጋሪ በማለት ይፈቱታል። በ positive ነው የሚፈቱት። የአለቃ ኪዳነ ወልድ ክፍሌ አማርኛ መዝገበ ቃላትም ሽማግሌ፣ ታላቅ፣ አለቃ፣ ካህን፣ ቄስ፣ መስፍን፣ መኮንን በማለት በእንደዚህ ነው ልሂቃንን የሚፈቱት። አንድ ሰው ሊቅ የሚያሰኘው መማሩ ወይም በእድሜ መግፋቱ ብቻ ሳይሆን በቀለም ወይም በእድሜ የተማረውን ነገር በተግባር በመተርጎም ለበጎ ስራ መጠቀም መቻሉ ነው። አንድ ሰው ዶክተር ስለሆነ ብቻ ወይም በእድሜው ስለገፋ ብቻ በሙያው ለሀገርና ለወገን የሚጠቅም ምንም ነገር በማይሰራበት ሁኔታ፣ በተለይ ደግሞ ሀገርንና ወገንን አፍራሽ በሆነ እኩይ ስራ ላይ ተሰማርቶ በሚንቀሳቀስበት ሁኔታ እንደዚህ አይነት ሰዎችን ልሂቃን ብሎ መጥራት አግባብ አይደለም። መጽሐፉ ላይ ይሄንን እንደ ሂስ አይቼዋለሁኝና መስተካከል ያለበት ይመስለኛል። የከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ሊቅ የሚለውን ሲራባ ሊቃውንት፣ ልሂቅ ህ ያለውን ደግሞ ሲራባ ልሂቃን ተብሎ ቃላት ሁለት ቃላት መሆናቸውን ያብራራሉ። የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ግን ልሂቅ እና ሊቅ አንድ አይነት ናቸው፣ ህ ስትኖርም ሳትኖርም ብለው ሁለቱንም አንድ አይነት ትርጉም ይሰጧቸዋል። ዋናው ነገር ምንድነው? ልሂቅ ወይም ሊቅ መሆን የሚገባቸው ሰዎችን በትክክሉ ልሂቃን እያሉ መጥራት ትክክል ነው የሚሆነው። ነገር ግን አንድ ሰው ስለተማረ ብቻ ወይም ደግሞ የሆነ ነገር ላይ የሆነ እየመራ ስላለ ብቻ ችግሩን ልሂቃን ብሎ መጥራቱ ትክክል አይደለም የሚሆነው። ያወቁትንና የተረዱትን አንድ ጠቃሚ ነገር ላይ በተግባር መተርጎም ሲቻል የሚገኝ ነው ልሂቃን ማለት እንጂ ጭንቅላትን በቀለም መሙላት ወይም እንደ ምንም ብሎ ዲግሪን መጨበጥ ብቻ ሰዎችን ልሂቃን አያሰኛቸውም። እና ሰው የተሰጠውን እውነት እውቀትና ችሎታ ለመጥፎ ነገር የሚጠቀምበት ከሆነ ልሂቃን ሳይሆን የሚባለው ተንኮለኛ፣ መሰሪ፣ አመፀኛ እንደዚህ አይነት ቃላቶች ናቸው እንጂ ልሂቃን የሚለው positive ቃል መግባት የለበትም። የመደመር መጽሐፍ አሁን ጠቅላላ ይዘቱ በመግቢያው ላይ መጽሐፉ ላይ በመግቢያው ላይ የቀረበው የመደመር መጽሐፍ ስርዓተ ትምህርትን መርጃ ወይም ለትምህርት ተቋማት መጠቀሚያ እንዲሆን የተዘጋጀ ሳይሆን አዲስ አመለካከትን ፍልስፍና ለህብረተሰቡ የሚያሳውቅ የትንታኔ መጽሐፍ መሆኑን መግቢያው ላይ ተጠቅሷል። ስለዚህ ይሄንን ለ academic አይነት setting አይደለም ያዘጋጀሁት፣ ይሄኛውን ለ political ለሆነ ነገሮችን ለማብራራት ነው ብሎ ደራሲው አስቀምጦልናል። ከጃንሆይ ፊውዳል አገዛዝ ጀምሮ በደርግና የሶሻሊዝም ርዕዮተ ዓለም ውስጥ ያለፉ ሰዎች የፖለቲካ ፍልስፍና ጭብጡን ለመገንዘብ የተሻለ እድል አላቸው ብዬ አስባለሁ። በሌላ በኩል በቀደመው የኢህአዴግ ዘመንና ከዚህ ወዲህ ያለውን generation ዲሞክራሲያዊ አብዮት ውስጥ አለፍን የሚለውን ትውልድ፣ በዚህ አይነት ሁኔታ ያደገውን ትውልዶችን ሊጠቅም በሚችል ሁኔታ ዓለም አቀፋዊ የርዕዮተ ዓለም ትንታኔዎችን ባጭሩ በግልጽ ቀርቧል። በዚህ ግምገማ ውስጥ ደራሲው በመጽሐፍ ውስጥ ያሰፈረውን ፖለቲካዊ፣ የኢኮኖሚያዊና የፍልስፍና መርሆችን በመገምገም ለአድማጮቼ የተሻለ ግንዛቤ አቀርባለሁኝ። አብራችሁኝ እንድትቆዩ ይህንን ግምጋሜ እንድትመለከቱ ጋብዛችኋለሁኝ። በድጋሚ የመደመርን መጽሐፍ ለመረዳት በእኔ እይታ ቢያንስ የሁለተኛ ደረጃ ትምህርትን የጨረሰ ሰው ንቃተ ሕሊና ወይም በፖለቲካውና በኢኮኖሚው ዘርፍ ንቁ ተሳትፎ የሚያደርግን ሰው የእውቀት ብቃት ይጠይቃል። ወይም ደግሞ ኢልብ ወለድ የሆኑ መጽሐፎችን የማንበብ ልምድን ብቃት ይጠይቃል። ሌሎች ሰዎች ሊያነቡት አይችሉም ማለቴ ሳይሆን ሙሉ ሀሳቡን ለመረዳት መቻላቸውን ግን በግሌ እጠራጠራለሁ። በመደመር መጽሐፍ ውስጥ ደራሲው ያለውን የፍልስፍና ጥበቡን፣ የባለ ራዕይነት ብቃቱን፣ የአመራር ችሎታውንና የለውጥ አራማጅነቱን በግልጽ አስፍሮበታል። የመደመር ፍልስፍና ዋና ዋናዎቹ የኢኮኖሚ፣ የፖለቲካ ችግሮችን ብቻ ሳይሆን ጥቃቅኖቹንም የሰርክ ችግሮች ለመፍታት የሚያስችሉ ትንታኔዎችን ይሰጣል። መጽሐፉ ተነቦ እንዲቀመጥ ወይም ደግሞ ተወርቶ እንዲረሳ ሳይሆን በአፋጣኝ በተግባር ላይ እንዲውል ደራሲው ደጋግሞ ይማጸናል። እዚህ መጽሐፉ ላይ ደራሲው የኢትዮጵያ socio economic አቅጣጫ በዘላቂነት ለመቀየርና ያለፉትን የግማሽ ምዕተ ዓመታት ስህተቶችን ላለመድገም የመደመር ፍልስፍና ብቸኛ አማራጭ መሆኑን ደጋግሞ ያትታል። በዚህ የመደመር ፍልስፍና ውስጥ ሌሎች የበኩላቸውን ረብ እንዲያክሉበት፣ እንዲወያዩበትና እንዲያሻሽሉት ደራሲው በሩን ክፍት አድርጓል። የኔም ይህንን ትንታኔ መስጠት፣ ይህንን መጽሐፉን review የማድረጌም ዋናው ዓላማ አድማጮቼ ከሰማችሁት በኋላ የራሳችሁን ነገር አይታችሁ ይሄ የኛ ጉዳይ ስለሆነ በእርግጥ ይሄ ነገር worth ያደርጋል ወይ የሚለውን በአግባቡ በጥሞና በማስተዋል መመርመር እንድንችል ለመርዳት ነው። የመደመር ጽንሰ ሐሳብ ደራሲው ተወልደው ባደጉበት በሻሻ ገጠር መንደራቸው በልጅነት እድሜ የተጸነሰ እንደሆነ፣ አብሮ ያደገ፣ ባለፉት የተለያዩ የሀገር ኃላፊነቶች ላይ ደረጃ በደረጃ አብሮት ያደገ መሆኑን በመግቢያው ላይ መጽሐፉ መደመር መጽሐፍ ላይ አስፍሮልናል።
ኢትዮጵያ ብቻ ሳትሆን አፍሪካ በአጠቃላይ የራሳቸው የሆነ ሀገር በቀል ፍልስፍና ያስፈልጋቸዋል ብሎ ደራሲው በብርቱ ያምናል። ከምዕራቡና ከምስራቁ ዓለም የሚመጡ ሶሾ ኢኮኖሚያዊ ርዕዮተ ዓለሞችን፣ ፍልስፍናዎችንና አመለካከቶችን በቀጥታ አፍሪካ ውስጥ በማምጣት ለስራ መተርጎም አፍሪካውያንን ኋላ ቀር ያደረገ መሆኑን፣ ኋላ ቀር ያደረገ መሰረታዊ ችግር መሆኑን እንደ ደራሲው ሽንጡን ገትሮ የሚከራከር የለም። እስካሁን ድረስ በኢትዮጵያና በአፍሪካ ሊተገበሩ የተሞከሩ የሀገር አመራር ፍልስፍናዎች በሙሉ ካለፍሬ የመቅረታቸው ዋናው ምክንያትና አህጉራችን ኋላ ቀር የማድረጋቸው ምክንያቱ እነዚህ የተውሶ ርዕዮተ ዓለሞች መሆናቸውን በምሳሌና በዝርዝር መጽሐፊ ውስጥ ያስረዳል። ደራሲው እነዚህ የምዕራባውያንና የምስራቃውያኑ ርዕዮተ ዓለሞችን በሀገራችን ለመተግበር መሞከር ያለ ልክ የሆነን ጫማ፣ የጠበበን ጫማ ከማድረግ ጋር አመሳስሎታል። የተውሶዎቹ ስርዓቶች የጠበበ ጫማን እንደማድረግ ብቻ ደግሞ ሳይሆን በጫማው ልክ እግርን እንደ መከርከም ያህል ሀገራችንን የጉንድሽ ፖለቲካ መፈራረቂያ ማድረጉን በሀዘኔታ አስቀምጧል። ኢትዮጵያ በተውሶ አመለካከቶችን እንደገና በመሞከር የቀደሙትን የምዕተ ዓመት ስህተቶችን የምትደግምበት ወቅት ላይ ሳይሆን የሀገሩን ሰርዶ በሀገሩ በሬ እንደሚባለው ለራሳችን ችግር የራሳችንን ሀገር በቀል ፍልስፍናን የምንተረጉምበት ወቅት አሁን መሆኑን ለማሳመን ጥረት ያደርጋል መጽሐፉ ውስጥ። ለዚህ ደግሞ ከፈረንጅ አምላኪነት ተላቆ በራሱ የሚተማመን ትውልድ ለመፍጠር በመጽሐፉ ላይ ፈረንጆቹን አጠልሽቶ ጥቁርነትን ደግሞ እንደ ባለ ፈርጥ diamond አድምቆ አስቀምጧቸዋል። የመደመር ጽንሰ ሐሳብ ደራሲው ከዚህ በፊት ባሳተመው እርካብና መንበር በሚባለው መጽሐፍ ውስጥ፣ መግቢያ ላይ review አድርጌዋለሁ ያልኳችሁ መጽሐፍ ነው። በዛ ውስጥ መግቢያው ላይ እንደሚከተለው አስቀምጦታል። ይህንን ሐሳብ እዛ ጋር ያስቀመጠውን እሱን ላነብላችሁ እፈልጋለሁ። ዓለማችን አንድ መንደር ትሆናለች የሚለው የአንድ ወቅት ሐሳብ አሁን አሁን እውን እየሆነ መጥቷል። በመሆኑም የግለሰብም ሆነ የአገር ዕጣ ፋንታ የዓለም አቀፍ ተጽዕኖ ሰለባ መሆኑ እርግጥ ነው። በዚህ ዘመን በተለይም ሰልጥነዋል የሚባሉት ምዕራባውያኑ ባህልና አስተሳሰብ በዓለማችን ላይ ከፍተኛ አሻራ እያሳለፈ መምጣቱ ግልጽ ነው። በተለይም ባላደጉት ሀገራት ውስጥ የሚገኙ ወጣቱ ትውልድ የማያውቀውን ሀገር ናፋቂ ከመሆኑም በላይ የራሴ የሚለውን ደግሞ እንዲጠላ እያደረገው መጥቷል። በራስ ማንነቱ የማይኮራ፣ ጭራሽ ማንነቱ የሚያሳፍረው፣ ራሱን ለመደበቅ የሌሎቹን ጭንብል የሚያጠልቅ፣ ዓይን እያየው በዳበሳ የሚኖር ወጣት ቁጥር ጨምሯል። አካሄዱ፣ አለባበሱ፣ አነጋገሩ፣ አኗኗር ዘይቤው፣ ሰላምታ አሰጣጡ፣ ለነገሮች ያለው እይታ ሁሉ ከእነዚህ ሀገራት የፕሮፓጋንዳ ማሽን የተቀዳ እንጂ በውን እንኳን ያልተጎረጀ ግማሽ ልጮ ግማሽ ቁንጮ አይነት አጉል አዚም እየሆነ መጥቷል። ይህ ሁኔታ አፍሪካዊነትን አጠልሽቶ ምዕራባዊነትን ጭፍን የእድገት የስልጣኔ መንገድ አድርጎ የሚያሳይ አደገኛ ክስተት እየሆነ መጥቷል። በመሆኑም እንደ አገርም እንደ ዜጋ ማንነትን አስጠብቆ ከሚፈልገው ደረጃ ለመድረስ ብርቱ ትግል ማድረግ ለነገ የማይባል አስቸኳይ የቤት ስራ ሆኖ እንደ ጋሬጣ ከፊታችን ቆሟል ብሎ ይናገራል እዚህ የመጀመሪያው ዲራዝ መጽሐፍ ላይ። በእኔ እይታ የመደመር ፍልስፍና ጽንሰ ሐሳብ ራሱን የቻለ የፍልስፍና ዘንግ ሲኖረው በዓለማችን ላይ ከታወቁት እንደ ሶሻሊዝም፣ ኮሚኒዝም፣ ኢምፔሪያሊዝም፣ ዲሞክራሲያዊ ሪፐብሊክ እና ቅይጥ ኢኮኖሚ የተመሳሰሉ ጽንሰ ሐሳቦች ጋራ እኩል ሚዛን የሚደፋ ወጥ ሀገር በቀል ፍልስፍና ሆኖ አግኝቼዋለሁኝ። ሀገራችን ውስጥ ስር የሰደደውን ዘርፈ ብዙ ችግሮች እስከ ወዲያኛው ለማስወገድ ብቸኛ አማራጭ መደመር መሆኑን ደራሲው ደጋግሞ ይመሰክራል። ደራሲው ባለፉት 2 ዓመታት ውስጥ በጠቅላይ ሚኒስተርነት ኢትዮጵያን በመሩባቸው ወቅቶች የመደመር ጽንሰ ሐሳብ በተደጋጋሚ ስንሰማ ስለነበረ ቃሉ ለኛ ለኢትዮጵያውያን አዲስ አይደለም። መደመር የሚለውን ሐሳብ መቀላቀል፣ አንድ መሆን፣ መዋሃድ ከሚለው ግርድፍ ትርጉም ጋር ስለሰማነው ብዙ ሰው የመጽሐፉን ርዕስ ብቻ አይቶ ሐሳቡን ያወቀ ከመሰለው በጣም ተሳስቷል። መጽሐፍን በሽፋኑ አትፍረድ፣ "Don't judge the book by its cover" የሚለውን የፈረንጁን አባባል እዚህ ጋር በደንብ መናገር ያስፈልጋል። መጽሐፉን፣ ሐሳቡን በመጽሐፉ ላይ መደመር የሚለው መጽሐፍ ወጣ ሲባል የመጀመሪያው ወደ ውስጤ የመጣው ነገር በመድረክ ላይ በሚዲያ ላይ የምንሰማው እንቀላቀል፣ አንድ እንሁን፣ እንስማማ፣ ሰላም እንፍጠር የሚለውን ሀሳብ ብቻ የሚያንሸራሽር እንደሆነ ነበረ የተገነዘብኩት። ነገር ግን ውስጥ ስትገቡ ከዚህ ጋር completely የተለየ፣ በጣም ከዛ የሰፋና የራቀ የጠለቀ ሀሳብ የያዘ መጽሐፍ መሆኑን ታያላችሁ። የመደመር መጽሐፍ ይዘትና የፍልስፍና አቅጣጫ ላለፉት 2 ዓመታት በመገናኛ ብዙሃን ከደራሲው ከሰማናቸው መልእክቶች በጣም የጠለቀ መልእክትን ይዟል። መደመር የሚለውን ቃል ሁለትና ሶስትን ከመደመር ጋር አመሳስለው ያቃለሉት ወይም መደመር ማለት መጨፍለቅ የመሰላቸው ወይም ጽንሰ ሐሳቡን እንደ ወላድ ገንፎ በትኩሱ ለራሳቸው ፖለቲካ ፍጆታ የተጠቀሙበት ግለሰቦች ስላሉ የግንዛቤ ማስተካከል ለማድረግ መጽሐፉን በእርጋታ እንዲያነቡት ሁሉንም አበረታታለሁኝ። እኔ የመደመር ፍልስፍናዎች ቁጥሮችን ከመቀላቀል ወይም ሁለት ነገሮችን አንድ ቦታ ከማድረግ ጋር የተገናኘ ሳይሆን በጥልቀት የታሰበበት፣ ምናልባትም ሀገራችንን ወደ ተሻለ የእድገት አቅጣጫ ለማስወንጨፍ ብቸኛ አማራጮችን የያዘ የፍልስፍና ጥራዝ ነው። ደራሲው ይህንን የመደመር መጽሐፍ ጽንሰ ሐሳብ ኢትዮጵያውያንን ብቻ ሳይሆን አፍሪካውያንንም በመደመር ፍልስፍና እንዲተረጉሙ እጆቹን ዘርግቶ ይጣራል። ህብረተሰብ ችግሮች በመንግስት ጣልቃ ገብነት ብቻ መፍትሄ አያገኙም ብሎ የሚያምነው ደራሲው በሀገር ውስጥ ለውጥ የሚመጣው በግለሰቦችና በቡድኖች እርስ በርስ መተማመንና መነሳሳት ላይ የተመሰረተ እንደሆነ በመጽሐፉ ላይ ይተነትናል። የሰዎች ስልጣኔ እድገት የሚለካው ግለሰቦቹና ቡድኖቹ ባላቸው የመቻቻል አቅምና የመቀባበል ብቃት እንደሆነ ያስረዳል። በመደመር ፍልስፍና አንዳችን ለሌላችን አስፈላጊዎች ስንሆን አንዳችን ከሌለን ሌላችንም ልንኖር አንችልም ብሎ ይሞግታል ደራሲው። በመደመር ፍልስፍና አንዱ የሌላውን ሰው አጋር ብቻ ሳይሆን፣ ይሄ በጣም impress ያደረገኝ ሀሳብ ነው። አንዱ የሌላው አጋር ብቻ ሳይሆን የእድገቱም የመኖሩም ወሳኝ ምዕራፍ ስለሆነ እጅ ለእጅ ተያይዞ መራመድ ለድርድር የማይቀርብ አማራጭ መሆኑን ጆሮ ያለው ይስማ ይላል መጽሐፉ ላይ። የኢትዮጵያና የአፍሪካ ፖለቲካ በዘር ላይ የተመሰረቱ ችግሮች፣ የርዕዮተ ዓለም አመለካከት ልዩነቶች፣ የዲሞክራሲ አለመኖር ሰለባዎች ስለሆኑ ችግሩን በማድበስበስ የሚታለፍ ስላልሆነ ህዝቡ ከስር መሰረቱ የአመለካከት ለውጥ ያስፈልገዋል ብሎ ያስረዳል። የፖለቲካ ፓርቲዎች ከእኔነትና ከግለኝነት ወጥተው ህዝቡን በሚጠቅም ሁኔታ በመደመር ጠንካራ ፓርቲ እንዲፈጥሩ ይመክራል። በመደመር ፍልስፍና ሰዎች በአመለካከት፣ በእቅዶችና በድርጊት መሰረት አድርገው እንዲቧደኑ እንጂ በዘርና በዝምድና የሚደረግን የማደጎ ፖለቲካ ያጣጥላል። በሀገራችን ያሉትንም ከ100 በላይ ፓርቲዎች ምንም ስራ ከመስራታቸው በፊት የመደመርን መጽሐፍ ቢያነቡትና ሀሳቡን ለመረዳት ጥረት ቢያደርጉ ከብዙ ኪሳራ ይተርፋሉ። ይሄ የኔ አመለካከት ነው እና በጣም አበረታታለሁኝ። ሀሳቡን መቀበል ባይፈልጉ እንኳን፣ እንቃወመዋለን የሚሉ ሰዎች እንኳን የሚቃወሙትን ምንነት በቅጡ እንዲያውቁት፣ እንዲያነቡት በጣም አበረታታቸዋለሁ። ለመቃወም ራሱ የሆነ እውቀት ይሰጣችኋል፣ concept ይሰጣችኋል። ስለዚህ መጽሐፉን ማንበቡ እጅግ በጣም የሚጠቅም ነው የሚሆነው። በመደመር ፍልስፍና ውስጥ ከዚህ በፊት እንደታዩት አዲስ ስርዓት ሲመጣ ያለፉት ስርዓቶችን የሰሩትን ነገር በሙሉ አፈራርሶ ሁሉን ነገር ከዜሮ የመጀመር አባዜ ያለማደጋችን ምክንያት እንደሆነ በማስረጃ ያብራራል። በቀደሙት ስርዓቶች የተሰሩ ጥሩ ነገሮችን በመጠበቅ፣ ከስህተታቸው በመማርና የበለጸገችውን ኢትዮጵያ ለማምጣት ጥረት ያደርጋል። ሰዎች በኢኮኖሚ የተሻለ እድገት እንዲያሳዩ ከተፈለገ ያሉበትን የድህነት ጥግ አምነው መቀበል ይኖርባቸዋል ብሎ የመደመር ደራሲ ይህንን ማለት ግን ግለሰቡ በተናጠል የሚቆጠር ሀብትን ሳይሆን እንደ ሀገር እና እንደ አንድ ሕዝብ መመዘን ያለበት ጉዳይ መሆኑን ያስረዳል። ድህነታችንን እንቀበል፣ ድህነታችንን እንቀበል ሲባል የተወሰኑ ቱጃሮች እኔ ሀብታም ነኝ አይመለከተኝም የሚሉት ጉዳይ ሳይሆን እንደ ሀገር የምትኖርባት ሀገር ድሃ አገር ነች፣ ኋላ ቀር አገር ነች፣ ያላደገች ሀገር ነች እና ይሄንን መዋጥ፣ accept ማድረግ፣ መቀበል አለብን። አለኝ የሚለውም የለኝም የሚለውም በቁጭት አብረን መነሳት አለብን ብሎ መጽሐፉ ላይ በጣም በጣም ያውጃል ደራሲው። በመደመር ፍልስፍና ሀገሪቱ ዘላቂ ሀገር በቀል የሆኑ የኢኮኖሚ ዘርፎችን በመዘርጋት ከውጪ ድጎማ ነፃ መሆን ዛሬ ነገር ሳይባል ሊሰራበት የሚገባ ጉዳይ እንደሆነ ይተነትናል።
እንዴት አድርገን ሀገር በቀል ኢኮኖሚዎችን ማሳደግ እንደሚቻለን በበቂ ማስረጃዎች ላይ በመጽሐፉ ላይ በበርካታ ምሳሌዎች ይሰጣል፣ አስፍሯል። የግል ባለሀብቶች ለስራ የሚንቀሳቀሱበትን ሁኔታ ካለገደብ በመክፈትና የኢኮኖሚ ሚዛን እንዳይስት መንግስት ኢኮኖሚውን በቅርበት መከታተል አለበት ይላል የመደመር ደራሲ። በተለይ በዚህ ሀሳብ ላይ በጣም በቂ የሆኑ በኢኮኖሚ ሀሳብ፣ በኢኮኖሚ concept እውቀት ላላቸው ሰዎች በሚጠቅም ዝርዝር የሆኑ ንድፎችን መደመር ላይ አቅርቧል። በሀገራችን ውስጥ ባለፉት ዓመታት የግሉ ኢኮኖሚ አድጓል የሚለውን ሀሳብ ደራሲው ይሳለቅበታል። ከዚህ በፊት ሀገራችን መጠነኛ የኢኮኖሚ እድገት ያስመዘገበችና በአንዳንድ የኮንስትራክሽን ዘርፎች እድገት የታየ ቢሆንም ከነኚህ እድገቶች ተጠቃሚዎቹ ጥቂት ባለስልጣኖችና በዘርፉ የተሰማሩ ግለሰቦች እንጂ ለህብረተሰቡ ቤሳ ቤስቲ እንዳላገኘ ይመሰክራል። ጥቂት አደጉ የምንላቸውም ዘርፎች ቢሆኑ በግለሰቦች ጥረት የተገኙ ሳይሆኑ በዘቀጠ የጉቦ አሰራር ከመንግስት ባለስልጣናት ጋር ባላቸው ዝምድናና ትስስር የመጣ ስለሆነ ሀገሪቱን ከማሳደግ ይልቅ ስርዓት አልበኝነት እንዲነግስ ማድረጉን ደራሲው በቁጭት አስቀምጧል። ይህንን አሰራር ሁሉም ኢትዮጵያዊ ሊጠየፈው በሚችልበት የንቃት ደረጃ ላይ እስክንደርስ ድረስ ጠንክረን መስራት እንዳለብን ያስረዳል። በመደመር ፍልስፍና ውስጥ ዋናው ጠላታችን ድህነታችን ወይም የውጭ ኃይል ሳይሆን አስተሳሰባችን እንደሆነ ያስጠነቅቃል። ሌላው ቀርቶ በሀገሪቱ ውስጥ የሚከሰቱ ስርዓት አልበኝነትና ብዝበዛዎች ህብረተሰቡ ከመከላከል ይልቅ እኔ ምን አገባኝነትን የሚያደርገውን ቸልታ፣ ሰዎች አዳዲስ ሀሳብ ሲመጡ ጉዳዩን ከመመርመርና ሀሳቡን ከመቀበል ይልቅ በፌዝና በቀልድ የማለፍ የቧልተኝነትን ችግር ለድህነታችን ምክንያቶች እንደሆኑ ደራሲው ያስቀምጣል። ስለዚህ በህዝባችን ላይ የኑሮ ለውጥ እንዲመጣ ሁሉም ሰው በባለቤትነት ስሜት እንዲነሳሳ ይቀሰቅሳል። ኢትዮጵያ እንድትበለጽግ ከተፈለገ ንግዱ ወይንም ደግሞ ስርዓቱ ብቻ ሳይሆን ሁሉም ዘርፍ እየተናበበ መስራት እንዳለበት ደራሲው አጥብቆ ያምናል። ከዚህም ከፍተኛ የትምህርት ተቋማትን ይዛችሁ ከባህላዊው የቀለም ትምህርት የሚወጡ ወጣቶችን ለፈጠራ ስራ የሚያነሳሳ ሙያ ካላስተማሩ በስተቀረ ተምሮ ምንም መስራት የማይችል ወጣት ቁጥር እያበዛ ይመጣል ብሎ አስቀምጧል። ስለዚህ ሀገሪቱን ለማሳደግ ወጣት ተኮር እንቅስቃሴዎችንና ስራ ተኮር የትምህርት ስርዓቶች ያስፈልጉናል ይላል። በዩኒቨርሲቲዎች ውስጥ የሚሰጡት ትምህርቶች፣ የቀለም ትምህርቶች ከአንደኛ ክፍል እስከ 12ኛ ክፍል ልጆቹ እየተማሩ በመጡት ሁኔታ ከ12ኛ ክፍል በኋላም በኮሌጅ ሲሄዱ ያንኑ አይነት ትምህርት ነው። ወንበር ላይ ቁጭ ይላሉ፣ እስክሪብቶና ወረቀት ይይዛሉ፣ እንደዛው ያጠናሉ፣ እንደዛው ይፈተናሉ፣ እንደዛው ይጨርሳሉ፣ እንደዛው ይመረቃሉ። ስለዚህ ሲወጡ በተግባር የሚተረጎምን፣ ይሄ ተግባራዊነት ያለውን ስራ ለመስራት አቅም የሌላቸው ወጣቶች እያፈራን እንደመጣን ይጠቁማል መጽሐፉ ላይ። ከዚህ የተነሳ የ higher education፣ እነኚህ ከፍተኛ የትምህርት ተቋማት ራሳቸው እንደገና ስራቸውን ማዘጋጀት እንዳለባቸው፣ የሚሰሩትን ስራ revise ማድረግ እንዳለባቸው፣ ይሄ ሙከራዎች ነክ የሆነ፣ technical ነክ የሆኑ ነገሮችን focus ማድረግ እንዳለባቸው፣ ከቀለም ትምህርቱ ይልቅ እነኚህ research ኦች ላይ፣ ጥናቶች ላይ በከፍተኛው የትምህርት ተቋማት እንደሚታየው ማለት ነው፣ እንዲያደርጉ ይህንን ይገፋፋል። በመደመር ፍልስፍና ሰዎች ያመኑበትን ነገር የሚያሰራቸው፣ የሚያንቀሳቅሳቸው ኃይል ካገኙ በራሳቸው ሰነፎች አይደሉም ይላል። ስለዚህ ደራሲው በኢትዮጵያ ውስጥ ያለውን የህዝብ ቁጥር እንደ ሸክም ሳይሆን የሚመለከተው በኢንዱስትሪ ውስጥ ገብቶ ሊሰራ እንደሚችል እምቅ ኃይል ነው። ይሄ እኔ ከማስበውና እኔ ከማውቀው እውቀት የተለየ፣ በጣም የተለየ impress ያደረገኝ ሌላው ሀሳብ ነው። መጽሐፍ ውስጥ ህዝቡን እንደ ሸክም አይደለም ደራሲው የሚመለከተው። ህዝብ መብዛቱን አይፈራውም፣ እንደውም እንጋፈጠው ይላል። ለዚህም ኢትዮጵያ በህዝብ ቁጥር ብዛት መኖሩንም ለጥቅማችን መለወጥ የምንችልበትን መንገዶች አሳማኝ በሆኑ ምሳሌዎች ያስረዳል። ኢትዮጵያ ካላደጉ ሀገሮች ወደ በማደግ ላይ ያሉ ሀገሮች እንድትሸጋገር በንቃት የሚሰራውን ህዝብ ቁጥር በተቻለ ማሳደግ የበይ ተመልካች የሆነውን፣ ይሄ የማይሰራውን ዝም ብሎ የሚያየውን ህዝብ፣ የህብረተሰብ ክፍል ደግሞ ወደ ተሳታፊነት በማምጣት ላይ ትኩረት ያለው ስራ መሰራት እንዳለበት ይተነትናል። እነ ህንድን እነ ቻይናን እንደ ምሳሌ ይሰጣል። በህዝብ ብዛት በጣም ኃይለኛ ቁጥር ያላቸው ናቸው። ግን ህብረተሰቡን ከተመልካችነት ወደ ተሳታፊነት ስላመጡት አብዛኛው ህዝብ፣ አብዛኛው ህብረተሰብ፣ አብዛኛው ወጣት ስራ ሰሪ ስለሆነ የህብረተሰቡ በቁጥር መብዛት ኢኮኖሚያቸው እንዳያድግ እንዳላደረገ ይህንን በምሳሌ ያስረዳል። በዚህ ረገድ ፕሮፌሰር አለማየሁ ገብረ ማርያም የተባሉ ምሁር በእኔ እይታ እጅግ የሚያስመሰግን የመጽሐፉን ግምገማ በእንግሊዝኛ አቅርበውታል። ዌብሳይቶች ላይ አለ። ፕሮፌሰር አለማየሁ በግምገማቸው ላይ በደንብ አድርገው እያንዳንዱን ነገር ዝርዝር በተለይ ለእንግሊዝኛ አንባቢው group ያቀረቡ ሲሆን በግምገማቸው ላይ የመደመርን ፍልስፍና በሚከተለው ፎርሙላ አስቀምጠውታል። እዚህ ጋር እንደምትመለከቱት M የሚለውን M መደመር ለማለት ነው። SC ሲባዛ በ AC square አድርገውታል። በትንተናቸውም ላይ M ማለት መደመር የሚለውን ለማቅረብ ነው። SC ማለት ደግሞ it is a social capital defines as the networks of relationships among peoples who lives and works in a particular society። በአንድ ህብረተሰብ ውስጥ የእርስ በርስ ትስስር ያላቸውን ሰዎች ኃይል የሚያመለክት እንደሆነ አስቀምጠውታል። AC የሚለውን ደግሞ define ሲያደርጉት AC defines as the numbers of active citizens involved in a situated or engagement in their communities። በህብረተሰብ ውስጥ በተለያዩ የስራ ዘርፎች፣ የድርጊት ዘርፎች በንቃት በሀገር ግንባታ ላይ ንቁ ተሳትፎ ያላቸው ሰዎች ቁጥር እንደሆነ አስቀምጠዋል። የፕሮፌሰር አለማየሁ የመደመር ቀመር ጥሩ ጅማሬ ቢሆንም በራሱ ግን ሙሉውን የመደመር ፍልስፍና የሚገልጸው አይመስለኝም። ለዚሁ ቀዳሚ ምክንያቴ ደግሞ ቀመሩ የመደመርን እንቅፋቶች ከግምት ውስጥ ያላስገባ ነው። በመጀመሪያ ደረጃ እንደ ይህንን ነገር እንዳይሄድ የሚያደርጉ ነገሮች እነሱ consider የተደረጉ አይደሉም። በሁለተኛ ደረጃ ደግሞ በፎርሙላ ውስጥ የመደመር ወይም የመቀነስን ሂሳብ ስሌት ከግምት ውስጥ ያስገባ አይደለም። ማባዛትን ነው እንጂ መደመርን consider ያደረገ ፎርሙላ አይደለም። ስለዚህ ይህንን ሀሳብ ምናልባት የደራሲውን ሀሳብ፣ የደራሲውን አመለካከት በትክክል ተረድቼው ከሆነ የመደመር ፍልስፍና ዓላማው በሀገር ግንባታ ንቁ ተሳትፎ ያላቸውን የተወሰኑ ሰዎች ብቻ ይዞ መሄድ ሳይሆን ሁሉንም ወይም ደግሞ አብዛኛውን የህብረተሰብ ክፍል በንቁ ተሳታፊነት በዚህ የመደመር ባቡር ውስጥ ማሳፈር መቻል ነው። የመደመር ፍልስፍና ስኬት የሚለካው በሀገር ግንባታው ረገድ ሰዎችን ከታዛቢነት ወደ ተሳታፊነት መሸጋገር ሲችሉ ብቻ ነው። ይህንን መሰረት በማድረግ ከዚህ በታች ያለውን ቀመር የመደመርን ፍልስፍና ይበልጥ ይገልጠዋል ብዬ አስቤ አስፍሬዋለሁኝ። መደመር አንድ ፊደል M ስለሆነ፣ መደመር ብለን እዚህ ጋር ያልነው ወይም መደመር ያልነው M ን ስለሆነ ሌሎቹንም ቀመሮች ወደ አንድ ፊደል ለውጫቸዋለሁኝ። ከፕሮፌሰር አለማየሁ ፎርሙላ ትንሽ ለየት የሚያደርገው መደመር ፍልስፍና አንድ ህብረተሰብ የእርስ በርስ ትስስር ያላቸው ሰዎች ኃይል ሲደመር በሀገር ግንባታ ውስጥ ንቁ ተሳትፎ ያላቸው ሰዎች ኃይል ሲደመር ንቁ ተሳትፎ የሌላቸው ሰዎች ኃይል ሲደመር በአፍራሽነት ድርጊት ላይ የተሰማሩ ሰዎች ስብስብ ነው። እዚህ ፎርሙላው ላይ እንደምታዩት አንዳንድ ነገሮች negative ነገራቸውም ይደመራል፣ አፍራሽነታቸውም ሲደመር ማለት ነው። ስለዚህ ንቁ ተሳትፎ የሌላቸው ሰዎች ይህንን የመደመር ባቡር ወደኋላ ይጎትቱታል። የአፍራሽነት ድርጊት ያላቸው ሰዎችም ይህንን የመደመር ባቡር ወደኋላ ይጎትቱታል። በዚህ ፎርሙላ ላይም እዚህ ጋር የምትመለከቱትን የፕሮፌሰር አለማየሁን መነሻ ሀሳቦች እንዳሉ ወስጃቸው አስቀምጫቸዋለሁኝ። M መደመር የሚለውን ሀሳብ ነው የሚያቀርበው። S ደግሞ social capital defines in the networks of relationships among people who lives and works in a particular society። ይሄ ቀጥታ የፕሮፌሰር አለማየሁ definition ነው። እርሱን ነው የወሰድኩት። በአንድ ህብረተሰብ ውስጥ የእርስ በርስ ትስስር ያላቸው ሰዎች ኃይል የሚለውን ሀሳብ ማለት ነው። A ደግሞ defined የሚደረገው the number of active citizens in a situated engagements in their communities፣ በአንድ ህብረተሰብ ውስጥ በተለያዩ ዘርፎች ውስጥ በሀገር ግንባታ ንቁ ተሳትፎ ያላቸውን ሰዎች ቁጥር ያመለክታል። AC የሚለው ማለት ነው ፕሮፌሰር ፎርሙላ ላይ። ተጨማሪ እዚህ ጋር የምታያቸው ሁለት እዚህኛው ፎርሙላ ላይ የጨመርኳቸው ምንድን ናቸው? I የሚለው small letter i ነው፣ አፍራሽ የሚሆነውን ለማመልከት ነው small letter ያደረግኩት። ይሄኛው ደግሞ the number of inactive citizens who do not involve in a situated engagement in their communities፣ በህብረተሰብ ውስጥ በተለያዩ ዘርፎች ውስጥ በሀገር ግንባታ ውስጥ ዝቅተኛ ተሳትፎ ያላቸው ወይም ደግሞ ምንም ተሳትፎ የሌላቸውን ሰዎች ቁጥር ታዛቢዎችን፣ የበይ ተመልካቾችን የሚያመለክት ነው። C ያልኩት ደግሞ dictatorship፣ lack of freedoms, government and corporation corruption ያሉትንና የመሳሰሉትን በሙሉ የሚይዙ አምባገነንነት፣ ስርዓተ አልበኛነት፣ የመንግስትና የድርጅት ምዝበራ፣ ጉቦ፣ ሌብነት እንደዚህ አይነቶችን በሙሉ አንድ ላይ የሚይዝ ሀሳብ ነው። እንግዲህ በመደመር ፍልስፍና በሀገር ግንባታ ውስጥ ንቁ ተሳትፎ ያላቸውን ሰዎች በመጨመር ወይም በመቀነስ ንቁ ተሳትፎ የሌላቸውን ሰዎች ቁጥር ደግሞ ይጨምረዋል ወይም ይቀንሰዋል። ይሄ vice versa ነው። ንቁ ተሳትፎ ያላቸው ሰዎች ቁጥር ሲጨምር ንቁ ተሳትፎ የሌላቸው ደግሞ ይቀንሳሉ። አሁን given የሆነ fixed የሆነ የህዝብ ቁጥር አለን። Say 100 ሚሊዮን ካለን 50 ሚሊዮኑ ንቁ ተሳትፎ አለው ካልን 50 ሚሊዮኑ ንቁ ተሳትፎ የለውም ማለት ነው። 60 ሚሊዮኑ ንቁ ነው ካልን 40 ሚሊዮኑ ንቁ አይደለም ማለት ነው። 10 ሚሊዮኑ ንቁ ተሳትፎ አለው ካልን 90 ሚሊዮኑ ነው። እነኚህ ቁጥሮች ናቸው። የአንዱ ከፍ ማለት ሌላውን ቁጥር ዝቅ ያደርገዋል። ለዛ ነው ንቁ ተሳትፎ ያላቸው ሲካፈል ንቁ ተሳትፎ የሌላቸው square አድርጌ ያስቀመጥኩት። ይሄ አንድ ላይ ይሆናል። ይሄ ማለት ምን ማለት ነው? ንቁ ተሳትፎ ያላቸው እየቀነሰ ንቁ ተሳትፎ የሌላቸው እየጨመረ ከመጣ ይሄ ቁጥር በጣም ትንሽ ቁጥር ስለሚሆን square ስታደርጉት ወደ ዜሮ ነው የሚመጣው። በጣም በጣም ያወርደዋል ያወርደዋል። የትንሾቹ ሰዎች የቱንም ያህል ቢፍጨረጨሩ የቱንም ያህል ቢወራጩ ሀገሪቱን ወደ ታሰበው ቦታ ላይ ማድረስ አይችሉም። አብዛኛው ህብረተሰብ በዚህ ባቡር መሳተፍ ግድ አለበት። የመደመርን መጽሐፍ በትክክል ከተረዳሁት ይህንን ሀሳብ ነው በጣም የሚያጮኸው። ንቁ ተሳትፎ ያላቸው ሰዎች በጨመሩ ቁጥር ንቁ ተሳትፎ የሌላቸው ከታች ያለው over ላይ ያለው ቁጥር ስለሚቀንስ square ስታደርጉት ቁጥሩ በጣም ይተልቃል። በሌላ በኩል በሀገር ውስጥ እርስ በርስ ትስስር ከሌለና መከፋፈል ከመጣ የመደመርን ስሌት ስለሚያፋልሰው የታሰበውን ውጤት ማግኘት አይቻልም። የመጀመሪያው S ያልነውና S social capital የህብረተሰብ ትስስርና የመደመር ስሌት ብቁ ንቁ ተሳትፎ ያላቸው ሲካፈል ንቁ ተሳትፎ የሌላቸው ሲቀነስ መዝባሪዎቹ ያልናቸው እዚህ ጋር S ያልነው ዋናው ትልቁ group እና እነኚህኛዎቹ group ኦች አብረው አንድ ላይ ካልተሳሰሩ ያቺ መሀል ላይ ያለችው መሰናሰሏ መደመሯ ከሌለች ይህንን ፎርሙላ ፉርሽ ያደርገዋል። ስለዚህ የእርስ በርስ መተሳሰራችን የኔ መኖር ለሌላው የመኖር የማደግ ምክንያት ሳይሆን የመኖሩ ህልውና ነው ብሎ ደራሲው ያምናል። እርስ በርስ መያያዛችን ወደ ተሻለ ነገር ለመሄድ ብቻ ሳይሆን ላለመጥፋት ብቸኛ አማራጭ ነው ብሎ ያምናል ደራሲው። በህብረተሰብ ውስጥ ምንም ተሳትፎ የሌላቸው ሰዎችና በአፍራሽ ተግባር ላይ የተሰማሩ ሰዎች መብዛት ሀገሪቱን ወደ ውድቀት ከዜሮ በታች ማለት መፈራረስ የሚያደርስ ጉዳትን ስለሚኖረው በሀገር ግንባታ ውስጥ ንቁ ተሳትፎ ያላቸውን ሰዎች ባበዛን መጠን ንቁ ተሳትፎ የሌላቸውንና አፍራሽ ኃይሎቹን በመቀነስ የተሻለ ግንባታ ማድረግ ይቻላል ወይም ያስችላል ብሎ ያምናል። እዚህ ፎርሙላ ላይ እንደምትመለከቱት በሀገር ውስጥ ዋናው ትልቁ ስራ እያንዳንዱን ኢትዮጵያዊ ትልቅ ጥሪ ደራሲው የሚያደርገው ሐሳቡን በትክክል ከተረዳሁት በሀገሪቱ ውስጥ ያለውን ንቁ ተሳትፎ ያለውን የህብረተሰብ ቁጥር ማብዛት ነው። ይሄ ንቁ ተሳትፎ ያለው ህብረተሰብ ቁጥር በበዛ መጠን ንቁ ተሳትፎ የሌላቸው መቀነስ ብቻ ሳይሆን በ corruption ውስጥ ያለውንም group negative ን ማለት ነው፣ እሱ minus C ያልነውን የእሱንም ቁጥር ያወርደዋል። ይሄኛው square በሚሆንበት ጊዜ ትልቅ ቁጥር ስለሚሆን ይሄንን corruption እየቀነሰው እየዋጠው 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 ይመጣል። ፊት ለፊት ይሄ ጸረ ሙስና ማህበሮችን በማቋቋም ብቻ ሀገራችን ይሄንን ሙስና ታጠፋለች ብሎ ደራሲው አያምንም። ጸረ ምዝመራ ኮሚቴ በማቋቋም ወይ ኮሚሽን በማቋቋም የዚህ አይነት ችግሮች ይጠፋሉ ብሎ ደራሲው አያምንም። በደራሲው እይታ በሀገራችን ውስጥ ያለውን ብልጽግና ለማምጣት ንቁ ተሳትፎ ያላቸውን ሰዎች በተለያየ ስራ ውስጥ ማሰማራት ያስፈልጋል ብሎ ያስባል። ከዚህ ጋር አብሮ ያያያዘው በተለይ የመጀመሪያዎቹ ሁለትና ሶስት ምዕራፎች ውስጥ በጣም ያያያዘው ነገር የሰዎች ንቁ ተሳትፎ እንዲበዛ፣ የሰዎች ንቁ ተሳትፎ እንዲጨምር ካስፈለገ ፍላጎታቸውን ማሟላት አለብን ብሎ ያምናል ደራሲው። እነኝን የሰው ፍላጎቶች ደግሞ በሶስት ይከፍላቸዋል።
ሰዎች ከእንስሳ የማይለየን የመብላት ፍላጎቶች አሉን። ምግብ አለ። ስለዚህ መራብ አንፈልግም። የነጻነት ፍላጎቶች አሉ። እንደገና ደግሞ እርስ በርሳችን የምንያያዝበት የራሳችን የፈጠራ ፍላጎቶች፣ ይሄ የ freedom of mind የምንለውን ሀሳቦች በጣም ደስ በሚል ሁኔታ መጽሐፉ ውስጥ ይተነትናቸዋል። አንዳንድ ሰዎች ሰው እየተራበ ዛፍ ትተክላለህ የሚለውን ሀሳብ ያላወቁ፣ ሰው ከእንስሳ መለየቱን ያላወቁ ናቸው ብሎ መጽሐፉ ላይ ምዕራፍ 2 ላይ ይወርፋቸዋል። ምክንያቱም ሰው የመብላት ፍላጎት ብቻ፣ ከረሃብ መላቀቅ ብቻ ሳይሆን ፍላጎቱ የመለወጥ ፍላጎትም፣ የተሻለ ነገር የማምጣት ይሄ የሰው ልጅ ፍላጎት ነው ብሎ ይሄንን በጣም philosophical በሆነ፣ ፍልስፍናዊ በሆነ ይዘት አስቀምጦታል መጽሐፉ ላይ። ጉቦ፣ ሌብነት፣ ስርዓት አልበኝነቶች ሲበዙ ውጤቶቻችንን አሁን ንቁ ተሳትፎ የሌላቸው ሰዎች ትንሽ ሆነው፣ ንቁ ተሳትፎ ያላቸው ሰዎች ትንሽ ሆነው፣ ንቁ ተሳትፎ የሌላቸው የታችኞቹ ደግሞ ሲበዙ ይሄንን A over I square የሚለውን almost zero ነው የሚሆነው። በዚህ ላይ ተጨማሪ በእንቅርት ላይ ጆሮ ደግፍ እንደሚባለው ጉቦ፣ ሌብነት፣ ስርዓት አልበኛነቱ ይሄ minus C ያልነው በበዛ መጠን ይሄንን ቁጥር በሙሉ negative ያደርጉታል። ይሄ ቁጥር negative ሲሆን የሰዎች S የተባለው የእርስ በርስ ትስስር መፈራረሱ አይቀርም። ስለዚህ ሀገሪቱ ወደ ዜሮ ትጠጋና ከዛ በኋላ negative ቁጥር ታመጣለች። M ዜሮ ይሆናል። ይሄ ማለት ምንድነው? ሀገሪቱ ትፈርሳለች። ወይም ህዝቡ የፈረሰ፣ የተበታተነ፣ እንኳን ለሌላና ለራሱ መሆን የማይችል ከዜሮ በታች የሆነ ትውልድ እናፈራለን ማለት ነው። በዚህ በአዲሱ የመደመር ፍልስፍና ውስጥ ከፍተኛውን ሚና የሚጫወተው ሰዎችን በማነቃቃት ከታዛቢነት ወደ ንቁ ተሳትፎነት ማምጣት መቻል ላይ ይሆናል ማለት ነው። የመደመር ፍልስፍናና በሀገራችን ያሉትን ከ10 ሚሊዮን በላይ ህዝቦች ወደ አምራችነት መለወጥና በሀገሪቱ ውስጥ እየተንሰራፋ የመጣውን ጉቦ፣ የዘመድ አሰራር፣ ስርዓት አልበኝነትን ማስወገድ ትኩረት ይሰጣል። በመደመር ፍልስፍና ሁሉም ሰው የሚያስቀምጣት አንዲት ጠጠር ተጠራቅማ ተራራን ትሰራለች ይላል። ይህም በጠጠሮች የተሰራ ተራራ ለጠላት የማትንበረከክ፣ ለባዕድ የማታጎበድድ፣ ለባንዳዎች እድል የማትሰጥ የተባረከች ኢትዮጵያ ትባላለች ብሎ define አድርጓታል። ከሁሉም ህብረተሰብ ክፍሎች የተጠራቀመችው ጠጠር ተጠራቅማ አባይን ቤቱ እንዳሳደረች ሁሉ በመደመር መንፈስ ኢትዮጵያ እንደገና ትቢያዋን አራግፋ ቀና የምትልበት ዘመን ቅርብ መሆኑን ደራሲው ያሳስባል። ለዚህ ደግሞ ዜጎች ሁሉ የአቅማቸውን ቢያዋጡ ሀገር በፍጥነት ከድህነት አረንቋ ትላቀቃለች ይላል። አሜሪካው ሰብአዊ መብት ተሟጋች የነበረው ዶክተር ማርቲን ሉተር ኪንግ ጁኒየር እንዳለው፣ በተቻለህ መጠን በሩጫ መስመር ውስጥ ገብተህ ሩጥ፣ ካልቻልክ ተራመድ፣ ይህም ካልሆነልህ ተንፏቀቅ፣ አለበለዚያ ግን መንገዱን ልቀቅ እንጂ ቁጭ ብለህ እንቅፋት አትሁንብን ያለው ሀሳብ አለው። በዚህ የመደመር ፍልስፍና ውስጥ ወይም ደግሞ በዚህ የመደመር እሴት ውስጥ በተለይ አንዱ ሲገነባ ሌላው እየሰረቀና እየመዘበረ የሚያፈርሳት ሀገር እንዳትኖር የመደመር ፍልስፍና ሌብነትንና ጉበኝነትን ፊት ለፊት ይጋፈጣል። የመደመር ፍልስፍና ሁሉንም በአንድ ላይ የመጨፍለቅ አባዜ ሳይሆን እንክርዳዱን ከስንዴው እየለዩ የሚራመዱትን በማጥራት ስራውን ይጀምራል። በሀገር ግንባታ ውስጥ ንቁ ተሳትፎ የሚያደርጉ ሰዎች አሉ፣ ንቁ ተሳትፎ የማያደርጉ ሰዎች አሉ። ስለዚህ እነኚህ ንቁ ተሳትፎ የሚያደርጉትን ሰዎች ቢበዙም በዛው ልክ ሸክም የሚሆኑ መዝማሪዎች እስካሉ ድረስ የትም አይደረስም ብሎ ያስባል። ምክንያቱም ይሄ negative power ኣቸው፣ የመሳብ የአፍራሽነት ኃይላቸው ከፍተኛ ስለሚሆን ንቁ ተሳትፎ የሚያደርገውን ህዝብ በሙሉ ሞራሉን ስለሚገርሰውና ንቁ ተሳትፎ ወደ ሌላቸው ወደ ታች ስለሚያወርደው መደመርን ያበላሸዋል፣ ሀገሪትን ያፈራርሳል። ስለዚህ በመደመር ፍልስፍና ውስጥ ደራሲው በምን ዘዴ፣ በምን አይነት ሁኔታ፣ በምን አይነት ታክቲክ እነዚህን የሀገር ሸክሞች ከሩጫው መንገድ ማስወገድ እንደሚቻል ዝርዝር ንድፎችን አስቀምጧል። እንዴት አድርገን መጋፈጥ እንዳለብን፣ እኛ እንጋፈጥላችኋለን አይዟችሁ መደመር መጽሐፍ ላይ ያየሁት ሀሳብ አይደለም። ህብረተሰቡን ግን በማንቃት ንቁ ተሳታፊዎችን የምናበዛባቸውን፣ ንቁ ተሳታፊ የሌላቸውን የምናሳነስባቸውን በኃይል ወይም በማስፈራራት ሳይሆን በግል ፈቃደኝነት ተነሽነቶች ላይ እንደሚሆን ያሰምርበታል። ተነሱ ተነሱ በመባል የሆነ የእናት ሀገር ጥሪ አይነት አዋጆችን በማወጅ ሳይሆን ህዝቡ አስቦ አምኖበት ነው።
የኛ ህዝብ ሰው በፍልስፍናው ምዕራፍ 2 ላይ እንደገለጠው የሚያሳምነው ነገር ካገኘ ያንን ትክክለኛ ያለውን ያመነበትን ነገር የማያደርግበት ምክንያት የለም ብሎ ደራሲው ያምናል። ስለዚህ ሰዎችን ክፉ ያደረጋቸው ስርዓቱ ያሉት ሁኔታዎች ናቸው እንጂ በራሳቸው ክፉ መሆን ፈልገው አይደለም የሚለውን ነገር ቃል በቃል ባይሆንም መጽሐፉ ላይ ያንጸባርቀዋል። የሀገር ሸክሞችን ግን ወደዱም ጠሉም እየመዘበሩ የማይኖሩበትን ስርዓት ለማስፈን ፊት ለፊት መጋፈጥ እንደሚያስፈልገን ጥሪ ያቀርባል። ከንቁ ተሳታፊ ያልሆኑትን ወደ ተሳትፎ ለማምጣት ማንቃት አለብን፣ ማሳመን አለብን ይላል። የሀገር ሸክሞችን ግን፣ ጉቦኞችን ግን፣ ሌቦቹን ግን፣ መዝባሪዎቹን ግን ይሄ በመንግስት ደረጃ፣ በድርጅት ደረጃ፣ በግል ደረጃ ያሉትን በሙሉ ነው። እነኚህን ግን በማባበል ሳይሆን፣ በማሳመን ሳይሆን በኃይል ማስቆም አለብን። አለበለዚያ የሚቆም ነገር አይደለም። የያዘ ሱስ እስከ መጨረሻ የሚወስዳቸው ስለሆነ የግድ መጋፈጥ አለብን ብሎ ህብረተሰቡን እንዲጋፈጡም ያነቃቃል፣ ያበረታታል። ሁሉም ሰው ለአንድ ሀገርና ለአንድ ወገን እስኪሰራ ድረስ ከፉክክር ይልቅ ትብብርን በማስቀደም ለራሳችን ችግር በቂ መፍትሄዎችን ደራሲው ያቀርባል። እዚህ ጋር review ላይ ስለሆንኩኝ እያንዳንዱን ዝርዝር ማቅረብ አልችልም። እናንተ አድማጮች መጽሐፉን እንድታነቡት አበረታታችኋለሁኝ። አሳማኝ የሆኑ መፍትሄዎችን ነው ደራሲው ያቀረባቸው። Convincing የሚያደርጉ ትክክለኛ የሆኑ ሀሳቦችን ያቀረባቸው። እነኛ ሀሳቦች ደግሞ ከውጭ ሀገር የተኮረጁ አይደለም። ምናልባት እንደ ኢትዮጵያዊ ልትኮሩበት የሚገባ ይሄ ነው። ሀገር በቀል የሆኑ ፈጠራዎች ናቸው። እነኚህ ፈጠራዎች ደግሞ ዝም ብሎ ተሳልቀንባቸው የምናልፍ ሳይሆን በትክክል እንደው ስክን ብሎ ማየትን የሚጠይቁ ደርዝ ያላቸው ሀሳቦች ሆነው ነው ያገኘኋቸው። ደራሲው ለዚህ የመደመር ሀሳብ፣ ለዚህ የመደመር ግልጋሎት የሚውሉትን አሳማኝ ንድፎቹን እንደ ጥሩ ግንበኛ በስርዓት ደርድሮና በውሃ ልክ አስተካክሎ በመደመር መጽሐፍ ውስጥ አቅርቦታል። ሰዎች የሞራል ግዴታቸውን በተወጡ መጠን ሙሉ መብታቸውን ማስከበር አያቅታቸውም የሚለው ደራሲው ያልሰራ አይብላ የሚለውን የታላቁን መጽሐፍ መልእክት ያስተጋባል። ወደፊታችን ያለውን የብልጽግና ጎዳና ከዚህ በፊት ያሳለፍናቸው ዝርክርክ አሰራሮች ሳይደገሙ በአዲስ ምዕራፍ ለማስኬድ የሁሉንም ቁርጠኝነት ይጠይቃል። መብታቸውን የሚያስከብሩ ሰዎች፣ መብታቸውን የሚፈልጉ ሰዎች ግዴታቸውንም ማወቅ አለባቸው። መብትና ግዴታ የሚለያዩ ነገሮች አይደሉም። አብረው የሚሆኑ ነገሮች ናቸው፣ ተያያዥ ናቸው። መብቱን እያስከበረ መብቱን የሚፈልግ ሰው ግዴታውንም ማወቅ አለበት። ግዴታውን እየተወጣ ያለ ሰው ደግሞ መብቱ መከበር አለበት። አሁን በሀገራችን ባሉት ሁኔታዎች በመንግስት ደረጃ፣ በግለሰብ ደረጃ፣ በድርጅት ደረጃ መብታቸውን እያስከበሩ ያሉ ሰዎች ግዴታቸውን ያልተወጡ ናቸው። ግዴታቸውን እየተወጡ ያሉ ደግሞ አብዛኛው ህብረተሰብ መብቱን እየተጠቀመ አይደለም። ዲሞክራሲ መብቱን ይሁን፣ የነጻነት መብቱን ይሁን፣ የመብላት መብቱን ይሁን፣ እነኛን ሶስት ምዕራፍ 2 ላይ የፍልስፍና መብቶች ያላቸው ወይም የሰው ልጅ ፍላጎቶች ያላቸውን እያስከበሩ አይደለም የሚሏቸውን ሀሳቦች በጣም አድርጎ ያንሸራሽራቸዋል። ብልጽግና አንድ ሰው ከውጭ አምጥቶ የሚሰጠን ነገር ሳይሆን ሁላችን ኪስ ውስጥ ያለና አውጥተን ልንመነዝረው የሚገባን የኢትዮጵያዊነት ሀብታችን መሆኑን ደራሲው ያሰምርበታል። መንግስትም ለሰዎች መብትንና ነጻነትን የሚሰጥ ወይም የሚከለክል አካል ሳይሆን ሰዎች በተፈጥሮ ያላቸው መብትና ነጻነት እንዲተገብሩበት ሁኔታዎችን ያመቻቻል ብሎ ነው የሚያምነው ደራሲው። በዚህ የመደመር መጽሐፍ ውስጥ ይህንን የመደመር ፍልስፍና ገና በገጠር መንደሬ በልጅነቴ ሆኜ ያገኘሁት ሀሳብ እያደገ የመጣ፣ ተፈጥሮን ሳየው፣ የእነሱን synergy ሳይ፣ አንድነታቸውን ውህደታቸውን ሳይ፣ ፀሐይዋን ሳይ፣ ጨረቃውን ሳይ፣ አትክልቱን ሳይ፣ አፈሩን ሳይ፣ ተክሉን ሳይ የመጣልኝ ሀሳብ፣ ባሳደግኩት ባሳለፍኩት የስራ ዘርፎች ውስጥ በሙሉ ያዳበርኩት ሀሳብ ነው ብሎ ያሰመረበት ዋናው ነገር ምንድን ነው? ይሄ መደመር ውስጣችን ያለ ነገር ነው። መበልጸግ ማደግ ውስጣችን ያለ ነገር ነው እንጂ መንግስት አምጥቶ የሚሰጠን ስርዓቶችን በመለወጥ የምናመጣው ነገር አይደለም። ስርዓት ቢለዋወጥም አስተሳሰባችን ካልተለወጠ የትም አንደርስም ብሎ ያምናል። የመደመር ፍልስፍና ከዲሞክራሲ፣ ሊበራሊዝም፣ ሶሻሊዝም፣ ካፒታሊዝም እና ሌሎች ፍልስፍናዎች ጋር እንዴት እንደሚዛመድና እንደሚለያይም ደራሲው ለኢትዮጵያውያኖች በሚገባ መልኩ አስቀምጧል። የሆነ ከሌላ out of nowhere የመጣ የማናየው የሆነ ዱብዳ ሳይሆን ከዚህ ፊት ካየናቸው እነኚህ ስርዓቶች ጋር ተመሳሳይነቱን ልዩነቱንም አስቀምጧል።
ደራሲው እነዚህን የዓለም ስርዓት ፍልስፍናዎች ሁሉ ኢትዮጵያ እንዴት እንደጀመረቻቸውና እንዴት እንደተወቻቸው ባጭሩ ለአዲሱ ትውልድ በሚጠቅም መልኩ አስፍሮታል። መቼም እንደመታደል ይሁን እንዳለመታደል ሆኖ እርግጠኛ አይደለሁም፣ ያልሞከርነው ነገር የለም። ፊውዳሊዝሙንም፣ ሶሻሊዝሙንም፣ ካፒታሊዝሙንም፣ ዲሞክራሲ አብዮቱንም ሁሉንም ነገር ሞክረነዋል። በጣም ትዝ የሚለኝ ወጣት ነበርኩኝ፣ high school ተማሪ በነበርኩበት በደርግ ዘመን ላይ የሰርቶ አደር ጋዜጣ የሚባል ነበር፣ ብዙዎቻችሁ የምታውቁትና እዛ የሰርቶ አደር ጋዜጣ ላይ የሚወጡ ርዕሰ አንቀጾች አሉ። በወጣቶች በቀበሌ እየተደራጁ እዛ ላይ የሚወጡ ጥናቶች አሉ። ማሌ ጥናት የሚባል እንዲያጠኑ ይገደዳሉ። በአንድ ጥናት ላይ ለጥናት የቀረበ፣ ያን ጊዜ 9ኛ 10ኛ ክፍል እንደሆንኩ ይመስለኛል፣ አንድ ርዕስ ነበረ እና ያ ርዕስ አንቀጽ ምንድነው? በትልቁ ነው የተጻፈው። መጀመሪያው ክፍል ላይ የአርሲ ወጣቶች የአሜሪካን ኢምፔሪያሊዝም አስጠነቀቁ ይላል። በትልቁ ነው የጻፉት እና ኢትዮጵያ ውስጥ ያለውን ሶሻሊዝም ስርዓት አሜሪካ ጣልቃ እየገባች የምታደርገውን ነገር እጇን እንድታሳርፍ የአርሲ ወጣቶች አስጠነቀቁ ብለው ነው የጻፉት እና ለጊዜው እኛን አስቆናል። ፊት ለፊት ስለሚያሳስር ስላልሳቅን በየቤታችን ግን ስቀናል። የአርሲ ወጣቶች የአሜሪካን ኢምፔሪያሊዝም ዋ ረፍ ሲሉ think about። እንግዲህ በዚህ የመደመር ፍልስፍና ውስጥ የማይሆን ነገር፣ የተጋነነ ነገር ሳይሆን በትክክል ቁልጭ ብሎ ሊደረግ የሚችል፣ practical ሊሆን የሚችሉ ሀሳቦችን ነው ያመጣቸው። የመደመር ፍልስፍና ወደ ተግባር ለመተርጎም ረጅም ስራ እንደሚጠይቅና ተግዳሮቶችም እንደሚኖሩት ደራሲው አልሸሸገም። ይሄ መደመር አልጋ ባልጋ ይሆናል አላለም። ከፊታችን የሚጋፈጡ ትልቅ ፍልሚያ እንዳለ ደራሲው አስምሮበታል። እንግዲህ ምን ማለት ነው? ይሄ ከመንግስት መስሪያ ቤት ድረስ እስከ ቀበሌ ድረስ፣ ከሰፈር እድር እስከ ሐሙስ ገበያ ድረስ፣ ከመሀል ከተማ እስከ ገጠር ልማት ድረስ የተንሰራፋውን የጉቦና ምዝበራ ጋኔን በቀላሉ ሶስቴ ጮሆ ብቻ ይለቃል ማለት ለዘበት ነው የሚሆነው። በጉቦና ስርዓት አልበኝነት የተጠላለፉ ግለሰቦችንና ድርጅቶችን፣ ለስልጣን የሚያጎበድዱ ሰራተኞችን፣ እንደዚሁም የመደመር ፍልስፍና በቅጡ ያልተረዱ እንደ እንጉዳይ የፈሉትን ፖለቲከኞች ሩጫዎችን ሊያስተጓጉሉ እንደሚሞክሩ ያስጠነቅቃል። ስለዚህ ይህንን ሁሉ አውቀን መግባት እንዳለብን፣ እጃችንን ሰብስበን መጋፈጥ እንዳለብን ያሰምርበታል። በተለይ መደመር የሚለውን ሀሳብ ከዘር የጎሳ ፖለቲካ ጋር አያይዘው ለራሳቸው ጥቅም ማራመጃ እንዲሆን የሚቃወሙ ሰዎች ሊፈጥሩት የሚችሉትን ተግዳሮት ለመቋቋም ከወዲሁ መዘጋጀትና ህብረተሰቡን ማንቃት ያስፈልጋል። ስለዚህ በዚህ የመደመር ፍልስፍና ውስጥ የሚያምኑ ሰዎች እና ይህንን ሀሳብ የሚያምኑና በሀገሪቱ ብልጽግና ንቁ ተሳትፎ ማድረግ የሚፈልጉ ዜጋዎች ሁሉ ይህንን አመለካከት ማራመድ እና ማስኬድ፣ ሌሎችን ማስተማር ይጠበቅባቸዋል። በተለይ ባለፉት ዘመናት በሀገራችን የነበሩትን ስርዓቶች ለአዲስ ስራ ተነሳሽነትን የማያበረታቱ፣ ተነሳሽ የማያደርጉ ስለነበሩ፣ ወጣቱ ደግሞ አዲስ ስራዎችን ከመስራት ይልቅ በፌዝና በቀልድ ራሱን እያስታመመ ቀን ይገፋ ስለነበረ፣ አሁን የመደመርን ፍልስፍና በቀልድና በቧልት እንዳይሳለቁበት ወጣቱን ከወዲሁ ያሳስባል ደራሲው። በተለይ ይሄ ማፌዝ፣ መቀለድ፣ መሳሳቅ፣ መሳለቅ ህዝቡ፣ ህብረተሰባችን ውስጡ ያለውን ህመም የሚያስታግስበት፣ ቀን የሚገፋበት ብቸኛ አማራጩ ስለነበረ፣ በፖለቲካ ውስጥ ንቁ ተሳትፎ ከማድረግ፣ ትክክል ያልሆነውን ከመቃወም፣ ትክክል የሆነውን ከመደገፍ ይልቅ ሁሉንም አንድ ላይ እየተሳለቁ መሄድ የተለመደ ነገር ስለሆነ፣ ከዚህ በኋላ ግን ይሄ ነገር እንዳይቀጥል ወጣቱ በአእምሮ እንዲጠቀም፣ እንዲያስብ የመደመር ደራሲ በጣም ያሳስባል። ሰው መሳለቅ ካለበት በሌላ ውድቀት ነው እንጂ መሳለቅ ያለበት፣ ሰው በራሱ ውድቀት የሚሳለቅ ከሆነ ጤነኝነቱ መፈተሽ ይኖርበታል። እንግዲህ በማጠቃለያ ላይ የዚህ የመደመር መጽሐፍ ደራሲ አንድ ጥሩ የሆነ የአማርኛ መጽሐፍ ለህብረተሰቡ እንዳቀረበ እኔ አምናለሁኝ። ተጨማሪም ደግሞ ይህንን መጽሐፍ በምን አይነት ሁኔታ እንደሆነ እርግጠኛ ባልሆንም ለየት ባለ ሁኔታ ለአካዳሚክ በሚሆን ይሁን ወይም ለሌላው ህብረተሰብ እርግጠኛ አይደለሁም፣ መጽሐፉ ላይ ግልጽ አይደለም። እንደገና ሌላ እትም በቅርብ ጊዜ ጠብቁኝ ብሎ ተስፋ ሰጥቶናል ደራሲው። ቢያንስ ቢያንስ ይህንን ሀሳብ ለሌሎቹ ግልጽ በሚሆን፣ በተለይ ለኔ በኔ እይታ አካዳሚክ ውስጥ ሊገባ የሚችልበት ሁኔታ ቢኖርና እንደ አንድ subject ሆኖ ሰው ያለውን civics የሆነ ነገር፣ ይህንን ስርዓት በሚይዝ አይነት ሁኔታ መማር ቢችል ትልቅ ትልቅ ትምህርት ይሰጣል ብዬ፣ ትልቅ የሆነ curriculum ይወጣዋል ብዬ ተስፋ አደርጋለሁኝ፣ አምናለሁኝ። በዚህ ሁኔታ ላይ በተለይ በዚህ በስርዓተ ትምህርት pedagogical background ያላቸው ምሁራን ቢወያዩበትና ይሄንን ወደ ትምህርት መዞር የሚችልበትን እንደ curriculum መጠቀም የሚቻልበትን ሁኔታ ቢጠና መልካም ነው ብዬ አስባለሁኝ። በመጨረሻ በማጠቃለያ ላይ እንግዲህ በእኔ ምልከታ የመደመር ፍልስፍና ለምድራችን ብቸኛው አማራጭና የብልጽግና መንገድ ነው። ቢያንስ ቢያንስ አሁን በዓለም ላይ ያሉትን የፖለቲካ ምጣኔ ሀብቶች ፍልስፍናዎች ሁሉ እንደ ኢትዮጵያ ሞክረን ኪሳራን ያስከተሉብን፣ ዲሞክራሲውም ራሱ ቢሆን ዲሞክራሲ አላስገኘልንም። ስለዚህ መደመር አሁን በመደመር ፍልስፍናን መሞከራችን ቢያንስ ቢያንስ የሆነ ነገር እናገኛለን እንጂ የምንከስረው ምንም ነገር የለም። We lose nothing። ይህንን መደመር ፍልስፍና በመሞከር፣ በመደመር ውስጥ በመግባት እንደ ኢትዮጵያ እንደ ህብረተሰብ lose የምናደርገው ምንም ነገር የለም። አብረን መስራትና በመደመር ፍልስፍና የምናገኛቸውን ትሩፋቶች ደራሲው ከሌሎቹ የሰለጠኑ ሀገሮች ተሞክሮ ጋር በማወዳደር ከተፈጥሮ እንድንማር ምሳሌዎችን የጠቀሰልን፣ ይሄ የተፈጥሮን synergy የመግቢያው መጽሐፍ ላይ የተጠቀሱትን በምሳሌ የተጠቀሱልትን ያሰፈራቸውን እውነቶች በጣም አሳማኞች ናቸው። በተለይ መጽሐፉን ረጋ ብላችሁ ስታነቡት ደራሲው ከህንድ፣ ከጃፓንና ከደቡብ ኮሪያ እንድንቀስም የሚፈልጋቸው ልምዶች የሚናቁ አይደሉም። በጣም በጣም ኮንክሪት ናቸው። እንደ ህንድ ያሉ ህዝብ ብዛት ያላቸው ህንድ ከነ ደቡብ ኮሪያ፣ ደቡብ ኮሪያ ከጃፓን ኮርጀው ይህንን ኢኮኖሚ እንዴት አድርገው ይህንን የመደመር አይነት እሳቤ የራሳቸውን የሆነ ዲሞክራሲ እንዴት አድርገው ህብረተሰቡን ወደ ስራ እንዳመጡት፣ ህንድ የዚህን ያህል ሁሉ ማዕት ተኩል ህዝብ ይዛ እንዴት አድርጋ እንዳደገች፣ እንደሰለጠነች፣ ራሷን እንደቻለች፣ sustain እንዳደረገች የሰጣቸው ምሳሌዎች በደንብ ተደርገው revise መደረግ መጠናት ያለባቸው ሀሳቦች ናቸው። የደራሲውን የመደመር ፍልስፍና ለመቀበልም ሆነ ላለመቀበል ከመወሰናችሁ በፊት ጽንሰ ሀሳቡን በእርጋታ እንድታነቡት ሁላችሁንም አበረታታችኋለሁኝ። ኢትዮጵያ የልጆቿን ጥንካሬ የምትፈልግበት ዘመን ላይ እንዳለች የሚያምኑ ሁሉ ቢያንስ ቢያንስ ይህንን የመደመር ፍልስፍና ምንነት በማወቅና በሀገሪቱ እድገት ውስጥ ከተመልካችነት ወደ ንቁ ተሳታፊነት እንድትሸጋገሩ በግሌ አበረታታለሁ። ይሄ የደራሲው ውትወታ ነው በመጽሐፉ ውስጥ። እኔም ይህንን encourage አደርጋለሁ። ስለ ኢትዮጵያ የወደፊት እጣ ፋንታ የተለየ አቋም ያላቸው ግለሰቦች፣ መደመር አያስፈልግም የሚሉ ወይም ሌላ any whatsoever አቋም ያላቸውን ግለሰቦች የሚሆኑ ድርጅቶች ይህንን የመደመር መጽሐፍ በእርጋታ ቢያነቡት ቢያንስ ቢያንስ ደርዝ ያለው ተለዋጭ ሀሳብ ለማቅረብ ይረዳቸዋል። ስለዚህ እነዚህ አይነት group ኦችንም በእርጋታ አንብበው እውቀቱን ማወቅ ጥሩ ይሆናል። አንዳንድ ጊዜ የጠላትን ስትራቴጂ ማወቅ የራሳችሁን ማንነት የሚገነባላችኋል፣ boost ያደርጋል። ስለዚህ ቢያንስ ከዛ ሀሳብ ራሱ የምንቃወመውን አውቀን እንድንቃወምም ቢያነቡት ትልቅ ትርፍ ያገኛሉ፣ ትልቅ እውቀት ያገኛሉ፣ ግንዛቤ ያገኛሉ ብዬ አስባለሁኝ። በሰለጠኑት ሀገራት ሳይቀር አንዳንድ እጩ መሪዎች ለኢኮኖሚ ወይም ስለ ሀገር ጥበቃ የሚሆኑ የተወሰኑ ሀሳቦችን በማቅረብ ለውድድር ሲቀርቡ እናያለን። በዚህ በምኖርበት በአሜሪካ ምድር ውስጥ እጩ የፕሬዝዳንቶች ሲቀርቡ ይህንን health care የጤናውን ጉዳይ እንዴት እንደሚያደርጉ አስቀድሞ ንድፎችን website ኦቻቸው ላይ ይለቃሉ። በዛ ህዝቡን ያወያያሉ። ኢኮኖሚውን እንዴት እንደሚያሳድጉት ወይም ይህንን የኢኮኖሚ ግሽበቱን እንዴት እንደሚያስወግዱ፣ ስራ አጥነትን እንዴት እንደሚያስወግዱ፣ ትምህርቱን እንዴት እንደሚያሻሽሉ እዚህም እዚህም እነኝህን basic የሆኑ ዋናዎቹን concept ኦች አስቀድመው ስልጣን ከመያዛቸው በፊት ያቀርባሉ። ባለፈው ድሪያዝ መጽሐፍ ላይም እንደገለጽኩት በኔ እይታ፣ በኔ ምርመራ፣ በኔ research ኢትዮጵያ ውስጥ፣ ካልተሳሳትኩኝ አፍሪካ ውስጥ በሙሉ፣ ቢያንስ እንደው ባውቅም በማውቀው በኢትዮጵያ ምድር በኢትዮጵያ ዘመን ለስልጣን የሚያበቃውን ሀሳብ አስቀምጦ ለህብረተሰቡ ሰጥቶ ወደ ስልጣን የመጣ የመጀመሪያው ሰው ዶክተር አብይ ነው። በዚህ የመደመር መጽሐፍ ውስጥ እነኚህ ምዕራባውያን ሀገሮች የተወሰኑ ቁንጽል ነገሮችን website ላይ አድርገው እኔን ምረጡኝ በሚሉት ሀሳብ ሳይሆን ሙሉውን የሀገሪቱን ንድፍ master plan ኡን በመጽሐፍ አውጥቶ በዚህ መሰረት ነው ምመራችሁ ያለ የመጀመሪያው መሪ ዶክተር አብይ ነው ወገኖቼ።
ከዚህ በፊት ያሉት ስልጣን ላይ ከወጡ በኋላ ነው ስልጣን እንዴት እንደሆነ በእኛ ነው የተለማመዱብን፣ በእኛ ነው የተማሩብን። ሁላችሁ ታውቁታላችሁ፣ ግልጽ ነው። ከወታደራዊነት ስልጣን ላይ ተይዞ እኛ ላይ ነው እንዴት አድርጎ መምራት እንደሚለመድ የተለማመዱብን። ባለፈውም ዘመን እኛ ላይ ነው ድል ከተገኘ በኋላ እኛ ላይ ነው የተለማመዱብን እና ተለማምደውብን ሲጨርሱ አገሪቱ ተደቆሰች። በዚህ ሀሳብ ላይ ከመግባታችን በፊት ሙሉ የሆነ master plan ኑን ሰጥቶ ምዕራባውያኖቹ ያላደረጉትን በአንድ በአንድ ሀሳብ ላይ ነው የሀገርን ሙሉ master plan ሰጥቶ ለፕሬዝዳንትነት የተወዳደረ የአሜሪካ ፕሬዝዳንት አላገኘሁም እስካሁን ባለኝ search። ያላችሁ share ማድረግ ትችላላችሁ። በኢትዮጵያ ውስጥ ግን ሙሉውን ይሄ ደግሞ ኮፒው ግልባጭ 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 ሆኖ ለአፍሪካ ሁሉ በሚጠቅም ሁኔታ ላይ ያስቀመጠ የመጀመሪያ መሪ ነው። ምናልባትም የአዲስ አበባ ዩኒቨርሲቲና ሌሎች ቡድኖች በአንድ ላይ በመሆን በመተባበር ወደ እንግሊዘኛ የሚተረጎምበት ሁኔታ ቢመቻች ጠቀሜታው የትየለሌ ይሆናል በእኔ እይታ። በርካታ ትውልደ ኢትዮጵያውያንና በውጭ ሀገር ያፈሯቸው ልጆቻቸውና ሌሎች ዜጎች የአማርኛውን ለማንበብና ለመረዳት ስለሚቸገሩ የትርጉም ስራው እንዲሳካ ጽኑ ምኞቴን መግለጽ እፈልጋለሁ። ሰዎች ደራሲው የሚያራምደውን ርዕዮተ ዓለም መቃወም ይችላሉ። ይሄ የማንም ሰው መብት ነው። ይህንን ሀሳብ መቃወም ልክ አይደለም፣ አልደግፍም ማለት ይችላል። የደራሲውን ፍልስፍናም አለመቀበል መብት አላችሁ። የደራሲውን የአእምሮ ብስለትና የሊቅነት ጥግ ግን ሳይወዱ መቀበል ግዴታ አለባቸው ሰዎች። በየትኛውም የፍልስፍናና የሊቅነት መለኪያ የደራሲውን ብቃት ማጣጣል ከአእምሮ መጉደል ይሆናል። አድማጮቼም መጽሐፉን በማንበብ ፍርዱን እንድትጋሩና የበኩላችሁን ኢትዮጵያዊነት ድርሻ እንድትወጡ አበረታታለሁ። በመጨረሻም የመደመር መጽሐፍ ሽያጭ ሙሉ በሙሉ ለገጠር ኢትዮጵያ ትምህርት ቤቶች እንደሚውል እንደሚከፋፈል መጽሐፉ ላይ ተጠቅሷል። መግቢያው ላይም ደራሲው በተለያዩ ሚዲያዎችም ሲያስቀምጠው ሰምታችኋል። ስለዚህ ቢያንስ ቢያንስ ሁላችሁም አንድ መጽሐፍ ቅጂ በመግዛት የዜግነት ግዴታችሁን እንድትወጡ በደራሲው ስም እለምናለሁ።